እንዴት ሰነበታችሁ? ሮዝ መስቲካ ነኝ። ይህ ደግሞ ምቹ ቤት ነው። ወደ ምቹ ቤት እንኳን በደህና መጣችሁ። በዛሬው ዝግጅቴ ባሎችን ወደ ቤት ውስጥ ስራ እንዲገቡ፣ በቤት ስራ ውስጥ እንዲሳተፉ ምን ማድረግ አለብን፣ ባሎች ምን ማድረግ አለባቸው፣ በምን አይነት መልኩ መሳተፍ አለባቸው የሚለውን ጥቂት ነጥቦች ወደ እናንተ አቀርብላችኋለሁ። በመጀመሪያ ባሎቻችን እንደምታውቁት የኢትዮጵያ አስተዳደግ ልጆች በሚያድጉበት ወንዶች የሚያድጉት የቤት ውስጥ ስራ የሴት ስራ ነው ተብሎ ተነግረው ስለሚያድጉ እሱን አመለካከታቸውም እነሱን ከባሎች ባሎችም ልባችሁ ከሀሳባችሁ ማውጣት ያስፈልጋችኋል። ሴቶችም ደግሞ ወንዶች ወይም ባሎቻችሁ ወደ ጓዳ እንዲገቡ፣ ባሎቻችን ወደ ጓዳ እንዲገቡ እንዲሰሩ ልባችን መፍቀድ አለበት፣ መስማማት አለብን ማለት ነው። ሁለተኛው ነገር ጓዳችን ለእነሱ ብቻ ሳይሆን ለልጆቻችንም ስራ ውስጥ እንዲሳተፉ ለማድረግ ለእኛም ደግሞ የሚቀለው ጓዳችን በደንብ የተዘጋጀ መደበኛ የእቃ አቀማመጥና ግልጽ የሆነ አቀማመጥ ያስፈልገዋል። የመኝታ ቤት እቃዎችም እንደዚሁ አንሶላ፣ ፎጣ የመሳሰሉ ነገሮች የታወቀና መደበኛ የሆነ ግልጽ የሆነ መቀመጫ ቦታ ያስፈልጋቸዋል። ከዛ ቀጥሎ በባሎች በኩል መደረግ ያለበት አይምሮን ማዘጋጀት ነው። ከዛ ደግሞ ጊዜ መስጠት ነው። ውጭ ከማምሸት ወይም ሌላ ጉዳዮች ላይ ጊዜን ከማባከን በጊዜ ወደ ቤት ገብቶ ቤት ውስጥ የሚሆኑትን ነገሮች መመልከት፣ ማየት፣ ከማየት ብዙ ነገር መማር ይቻላል እና ከዛ ደግሞ በሚቀጥለው ደግሞ መሳተፍ፣ በቀን የተወሰነ ደቂቃ በመስጠት ቤት ውስጥ ያለውን ስራ በትንሽ በትንሹ መለማመድ፣ ከልጆች ጋር ልጆችን ራሱ ምግብ ማብላትም ሌሎች ሌሎችም ነገሮች ሚስታችሁ ወይም እኛ የምንሰራውን አሰራር እየተመለከታችሁ እያያችሁ ያንን ነገር በመድገም መማር ይቻላል። አሁን ደግሞ ቴክኖሎጂ በጣም ስለሰፋ ከተለያዩ website ኦች ላይ የምግብ አሰራሮችን በመውሰድ ወይም ደግሞ የቤት ዝግጅትን ምን ይመስላል የሚለውን ነገር ማየት ማንበብ ይቻላል ማለት ነው። ከልብ ካለቀሱ እንባ አይገድም ማለት የሚባለው። በዚህ መልኩ ባሎች ቀስ በቀስ ወደ ቤት ስራ ውስጥ መግባት ትችላላችሁ ማለት ነው። አይከብድም። ዋናው ነገር አእምሮን ማሳመንና ጊዜ መስጠት ነው። በጣም እነዚህ ሁለቱ ነገሮች ናቸው ወሳኞቹ። ጊዜ ስጡት፣ ተመልከቱ። ቤት ውስጥ ሚስት ምን እንደምትሰራ፣ ምን እንደምታደርግ፣ ልጆቿን ስትመግብ፣ ምግቦቹን ስታበስል፣ እቃዎቹን የት እንደምታስቀምጥ የተወሰነ አንድ ሁለት ሳምንት የምልከታ ጊዜ ወስዳችሁ ጓዳ ውስጥ ቤት ውስጥ ያለውን ነገር ማየት፣ ቀለል ቀለል ያለውን ነገር ደግሞ መስራት መጀመር ለትልቁ ማራቶን የህይወት ጉዞ አንድ እርምጃ ይሆናል ማለት ነው። እንደዚህ በማድረግ የቤት ውስጥ ስራ መለማመድ ይቻላል። ሚስቶችም በራችንን ጓዳችንን ክፍት ማድረግ ይኖርብናል ማለት ነው፣ ባሎቻችን እንዲገቡና እንዲሰሩ። ይሄ ደግሞ ምን ይረዳናል መሰላችሁ? ልጆቻችን ከኛ መተባበርን እንዲለማመዱ፣ የወንድ ስራና የሴት ስራ የለም ብለው እንዲያምኑና ሁለቱም ልጆች በየትኛውም አይነት ስራ ውስጥ ራሳቸውን involve እንዲያደርጉና ለተሻለ ህይወት ይጠቅማቸዋል ማለት ነው። ለዛሬ በጣም ባጭሩ ይሄን ለማለት ነው ወደ እናንተ የመጣሁት። መልካም ኑሮ፣ መልካም የትዳር ጊዜ፣ መልካም የቤት ውስጥ ስራ መለማመድ እመኝላችኋለሁ ለባሎች። ምቹ ቤትን subscribe ያላረጋችሁ subscribe በማድረግ አብረን እንድንቆይ ጋብዛችኋለሁ። አስተያየት መስጫው ላይ አስተያየታችሁን መስማት እፈልጋለሁ። እንዴት አድርገን ነው ባሎቻችንን ወደ ጓዳ ውስጥ ልናስገባቸው የምንችለውን የሚለውን ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። እግዚአብሔር ይስጥልኝ።